ለቆ በከብት በረት የተወለደበት ምክንያት እኛን ካለንበት ማቅና ካለንበት የኃጢአት ጉድጓድ ለማውጣት እንደሆነ ይታወቃል። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ለእኛ የተወለደበት ምክንያት በብሉይ ኪዳን እንደሚታወቀው ያለ ደም፣ ደም ሳይፈስ ኃጢአት አይከደንም ነበረ ይላል ቃሉ ሲናገር። ስለዚህ ኃጢአት እንዲከደን ምን ያስፈልግ ነበረ? ደም መፍሰስ ነበረበት። በብሉይ ኪዳን እንግዲህ ደም በየጊዜው ይፈስ ነበረ። የዋኖስ ሊሆን ይችላል፣ የእርግብ ሊሆን ይችላል፣ የወይፈን ሊሆን ይችላል። ደም ይፈስ ነበረ። አሁን ግን ጌታ ኢየሱስ ክርስቶስ ለአንዴና ለመጨረሻ፣ በብሉይ ኪዳን እንደሚታወቀው በየጊዜው ነው ደም፣ አንድ ሰው ኃጢአት በሰራ ቁጥር ደም ይፈስ ነበረ በብሉይ ኪዳን። አሁን ግን ለአንዴና ለመጨረሻ፣ በየጊዜው የሚፈስ ደም አይደለም። ለአንዴና ለመጨረሻ ኃጢአትን የሚያስተሰርይ ጌታ ኢየሱስ ክርስቶስ ተወልዶልናል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ የተወለደው አንደኛ ኃጢአታችንን ለማስወገድ ነው። ኃጢአታችንን ካስወገደ በኋላ ደግሞ ወደ ዘላለም ሕይወት ሊያስገባን ነው። ሁለተኛ ደግሞ አንደኛው ዮሐንስ ላይ እንደሚናገረው፣ ምዕራፍ 3 ከቁጥር 9 እንደሚናገረው፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ምን አለ ይላል? ተገለጠ ይላል። ስለዚህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ የተወለደበት ምክንያት ምንድን ነው? የዲያብሎስን ስራ ለማፍረስ ነው። ክብር ለኢየሱስ ይሁን። እጸልያለሁኝ በጌታ በኢየሱስ ክርስቶስ ስም፣ በዚህ የጌታ የኢየሱስ ክርስቶስ መወለድ ምክንያት፣ ምክንያቱ የተወለደበት ምክንያት ኃጢአታችንን ሊያስወግድ ስለሆነ፣ ሁለተኛው ደግሞ የዲያብሎስን ስራ ያፈርስ ዘንድ ስለሆነ፣ ዋነኛው ደግሞ አንድያ ልጁ፣ በእቅፉ ያለው አንድያ ልጁ እግዚአብሔርን ምን አደረገው ይላል? ተረከው ይላል ቃሉ ሲናገር። ስለዚህ ጌታ ኢየሱስ ክርስቶስ የተወለደበት ምክንያት እግዚአብሔርን ለመግለጥ ነው፣ እግዚአብሔርን ለመተረክ ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ በዓል ምክንያት አድርጌ ቃል አውጅባችኋለሁኝ። በጌታ በኢየሱስ ክርስቶስ ስም ማንኛውም አዋጅ ከሕይወታችሁ ላይ እንዲፈርስ እጸልያለሁኝ። በኢየሱስ ስም በሽታ ሊሆን ይችላል። ጤናችሁ ላይ የታወጀ ሊሆን ይችላል። ፋይናንሳችሁ ላይ የታወጀ ሊሆን ይችላል። በረከታችሁ ላይ የታወጀ ሊሆን ይችላል። በጌታ በኢየሱስ ክርስቶስ በተወለደው በኢየሱስ ስም አፈርሳለሁኝ። አንደኛ ዮሐንስ ላይ እንደተጻፈው የእግዚአብሔር ልጅ የዲያብሎስን ስራ ያፈርስ ዘንድ ተገለጠ እንደሚለው በኢየሱስ ስም ሕይወታችሁ ላይ አውጃለሁኝ። ማንኛውንም የዲያብሎስን curse ከሕይወታችሁ በኢየሱስ ክርስቶስ ስም ነቀልኩኝ። ሻሎም ሻሎም። ተባረኩልኝ። መልካም ጊዜ። አመሰግናለሁ።